بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، ثم أما بعد، والسلام عليكم ورحمة الله وبركاته። ውድና የተከበራችሁ የተወደዳችሁ የፈርሃን ቱብ ተከታታይ እህትና ወንድሞች፣ የአላህ Subhanahu Wa Ta'ala ሰላም፣ እዝነት፣ ረህመቱ ባላችሁበት በእናንተ ላይ ይሁን። እንግዲህ እንደምታወቀው ይህ የመዳም ቅመሞች ፕሮግራም ነው። ዛሬ እንግዲህ ሶስተኛ እንግዳችን ይዘንላችሁ ቀርበናል። እንግዲህ ይህ ፕሮግራም ታዋቂ አለታዋቂ፣ ክርስቲያን ሙስሊም አይልም። ኢንሻአላህ እዚህ ላይ የምናቀርበው ማናችሁ መታችሁ የተጠየቅኩት መመለስ እችላለሁኝ። እንዲሁም ደግሞ ራሴ ሰውን ማካፈል የምፈልግ ሀሳብ አለኝ የምትሉ መምጣት ትችላላችሁ ኢንሻአላህ። ስለዚህ ወደ እንግዳችን እናልፋለን። እንግዲህ ፕሮግራማችን ጀምረን ጥያቄ እንትን ሳንል በፊት እስቲ እህታችን ራሷን ታስተዋውቀን። ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ውድ የፈራህ ቲዩብ ተከታታዮች እንዴት ናቸው? እኔ ደህና ነኝ አልሐምዱሊላህ። ያው ስሜ አይሻት እባላለሁ ወይም አይሸት ቲዩብ ማለት ነው። ያው እንደ ማንኛቸውም የመዳም ቅመም ነኝ። የመዳም ቅመም የሚባል ነገር አሁን እንደ ፋሽን ሆኗል።
Okay፣ ኢንሻአላህ። እስቲ በነገራችን ላይ የመዳም ቅመም የተባለበት እንደው ጨው ምናምን ቅመም ተብሎ ይጠራል? ጨውም ቅመም ነው።
የመዳም ቅመም የተባለ አዎ፣ በጣም ያንሰናል፣ ይገባናልም። የመዳም ቅመም ወጥ ያለ ጨው አይጣፍጥም፣ ያለ ቅመምም እንደዛው ማለት ነው። እነሱም ያለኛ ምንም ናቸው። ቤታቸው ያለኛ አያምርም፣ አይሞቅም። ኢጃዛ እንኳን ስንሄድ መራ ጠፍሻን ነው የሚሉት እና ለዛ ነው ብዬ አስባለሁ።
ይህን ስም ማን ነው የሰጣችሁ? ግን ራሳችሁ ነው ያወጣችሁት መሰለኝ የሀበሻ እህቶች።
ቲክቶክ ሰፈር መሰለኝ ያወጡት።
ማሻአላህ። እሺ፣ ባረከላሁ ፊኩም። እንግዲህ ጥያቄያችን እንግዲህ የመጀመሪያው ጥያቄ የሚሆነው አይሻ የት ሀገር ተወላጅ ነሽ የሚል ጥያቄ ነው። አሁንስ ያለሽው የት ነው?
እኔ ያው የተወለድኩት ቻግኒ የምትባል ሀገር አለች፣ እዛ ነው ያደግኩት። ያው ባህር ዳር ነው። አሁን የምኖረው ደግሞ ሳውዲ አረቢያ ጅዳ።
ማሻአላህ፣ ባረከላሁ ፊክ። Okay፣ አንቺ እንግዲህ ቻግኒ ማለት አማራ ክልል ነው። ማሻአላህ እንደዛ መሰለኝ አይደለ? ካልተሳሳትኩ።
አዎ አውቀዋል።
አሪፍ መስጂዶች አሉ ይባላሉ።
አዎ በጣም
መስጂዶች አሉ ይባላል። ማሻአላህ። እንግዲህ ከቻግኒ ተነስተሽ ከዛ ጥግ ተነስተሽ እዚህ ሀገር ለመምጣት ምክንያት ሆነሽ ነገር ምንድን ነው?
ወላሂ ምንም ስመጣ እኔ የመጣሁት ሱብሃንአላህ እንደ ቀልድ ነው። እናቴ እዚህ ነች ያለችው፣ ስደት ላይ ነች። እና ስመጣ የመሰለኝ እንደ ማንኛውም እንግዲህ ልጅ ማለት ነው እናቴን ላይ እንጂ ልሰራ አልነበረም። እናቴን ላይ በሚለው በቃ ቴጅ ነው ምናምን፣ አዎ እናቴን አይቼ እመለሳለሁ አይነት ነገር ነበረ። ግን ሱብሃንአላህ እኔ መጣሁ። ከዛም ይባስ ብሎ ወንድሜም ተከትሎ የመጣ ጭራሽ ይመጣል የማይባል ልጅ አሁን አልሐምዱሊላህ።
ሳታቂ በዚሁ ቀረሽ? ሳታቂው በዚሁ ቀረሽ ማለት ነው።
አላውቀው ያው እዚሁ አረጀው።
Okay፣ ማሻአላህ። እንደው ከዚህ ስደት መመለስ ሀሳብ የለሽም? ስንት ዓመት ሆኖሻል እዚህ ከመጣሽ? ምክንያቱም የዚህ ሀገር ውሃ የቀመሰ ሰው ሀገር አይቀመጥም ችሏሉ።
እዚህ ሀገር ከመጣሁኝ 8 ዓመት ሆኖኛል። 8 ዓመት አዎ ጨረስኩኝ። ከኮሮና በፊት ኢትዮጵያ ነበርኩ፣ ሂጄ መጥቻለሁኝ። ያው አልሐምዱሊላህ ሄዶ የመምጣት እድልም አለ። ይሄም ትልቅ ነገር ነው።
ማሻአላህ። እንግዲህ ብዙ እህቶች ከአንቺም ጭምር ከኔም ጭምር ያለነው ስደት ዓለም ላይ ነውና እስቲ እዚህ ሀገር በኖርሽ ህይወት ላይ ምን ያሽው ነገር አለ? ሀገር እገባለሁ ዛሬ ተነሱ ግቡ ቢባል ምን ይዘሽ የምትገቢ ወይ የራሴ የምትይ ነገር አለ?
አልሐምዱሊላህ አዎ አለ። አንደኛ ከምንም በላይ ከስደት ያገኘሁት ነገር ከምንም ዱንያ ምንም ናት፣ ዲን ነው፣ የዲን ትምህርት ነው። ምንም ማናቅ ልጆች እዚህ ሀገር መጠን ከምንም ተነስተን የመጣን ልጆች እዚህ ሀገር ላይ የተጠቀምነው ነገር ኒዕማው የአላህ ሱብሓነሁ ወተዓላ ቃል ቁርአንን ማወቅና ዲናችንን በጣም ብዙ ማናቃቸውን ነገሮች አውቀናል። አላህ ይተብትልን ኢንሻአላህ፣ ቀጥተኛውን መንገድ አሁንም ያስተካክልልን። ከምንም በላይ እኔ ተጠቀምኩ የምለው በዲኔ ጉዳይ ነው። በጣም ደስተኛ ነኝ። ከዛም አልፎ ደግሞ የተሻለ ህይወትም እየኖርን ነው። እንደ ድሮ አይደለም። መቼም ሰው በእርግጥ ልጅነታችን እናጣለን፣ ብዙ ነገር የሚያጣነው ነገር አለ። ግን ህይወት ላይ የተሻለ ነገር ማንኛችንም መቼም ቢያንስ ለሰው ልጅ መስፈርትና ግዴታ ነገር ቤት ነው። ቤት ይኖረናል። ስደት ላይ መጣን አላማችን ግባችንን ማሳካት ስላለብን እንደ ማንኛውም ሰው ቤት ይኖረናል እና ይህም መታደል ነው። ይሄ ነው።
ቢያንስ መግባ ነገር አለኝ መያሽ ማሻአላህ።
ዞሮ ዞሮ መግቢያ
ይኖርሻል፣ ቤት አለሽ ማለት ነው። አሁን ብዙ 20 ዓመት ምናምን እዚህ ቆይቶ ምንም ባዶ እጅ ነን፣ ይዘነው የምንገባ የጨበጥነው ነገር የለንም ይላሉ ሴቶች። እና እንዲህ አይነቶቹ ችግራቸውስ ምንድነው? ምንስ ትመክራቸዋለሽ?
ወላሂ ችግራቸው በጣም ቀላል ነው። ምንድነው ብዙ ልጆች በብዛት ምንም አይተው የማያውቁትን ነገር ሲያዩ ብርቅ ይሆንባቸዋል። ህይወትም እያለፋቸው መሆኑን ሁሉ ይረሱትና እዚህ ጊዜያዊ ነገር ነው። ወላሂ ሁላችን በብዛት ማለት ነው፣ በተለይ እዚህ ጅዳ በሱስ የተጠመዱ እህቶች ናቸው ያሉት። አላህ ያዘነላቸው ሲቀሩ ማለት ነው። በሱስ እንዴ ኢጃዛ 15 ቀን መቆየት ሁሉ እኮ አቅቷቸው በየሳምንቱ ትርኪ ምርኪ ምክንያት ፈጥረው የሚሄዱ አሉ። ምንም አይደለም ይሄ። እንዴ እኛ ልጅነታችን እኮ እያጣንበት ነው ያለ፣ ራሳችንን እየሸወድን ነው ያለ ነው። እና አላማችን የመጣንበት አላማ በእርግጥ ሌላ ነገር የልጅነት አእምሮ ያሰበውን ሳይሆን የድሮን ሳይሆን፣ አሁን ግን ብዙ ነገር እያየን ነው። አላማችንን ግብ ለማድረስ ብራችንን የሚያዝ መውጣት ላለበት ነገር ይወጣል፣ ግን ደግሞ አግባብ ለሌለው ነገር save ማድረግ ይኖርብናል ነው የምለው።
بارك الله فيك። እንግዲህ አላህ ሂዳያ ይስጥልን ሁላችንም። እንግዲህ YouTuber ነሽ እና በቻናልሽ ምን ምን ትሰራለሽ? ለወደፊትስ ምን ታስቢያለሽ? እንዴትስ ወደዚህ ቻናል YouTube መክፈት መጣሽው?
ወላሂ ወደዚህ YouTube መምጣት የቻልኩት አብራኝ የምትሰራ እህት አለችኝ። የስራ ጓደኛዬ ናት። እሷ ወሎ ነው የምትኖር ያለችው የተወለደችው። እኔ ሌላ ቦታ ነኝ። ብቻ አገናኝቶን ስራ ምርጥ በአላህ መንገድ ላይ የተገናኘን እህቶች ሆነናል አሁን ላይ ማለት ነው። በጣም ምርጥ እህቴ ናት። ሳላደንቃትና ውዴታዬንም እገልጽላታለሁ። እሷ ነች YouTube እንደዚህ እየተሰራ ነው ይህ ነገር ይጠቅማል እና አይሻ እንስራ ስትለኝ እንዴ እሺ ምናምን ብያት ጀመርኩኝ። እሷ አሁን ውጤታማ ሆናለች። በነገራችን ላይ እኔ ያኛውን ሌላ YouTube ነበረ የሸቃል YouTube በብዛት ያውቁታል። እንደዚህ YouTube ሳይሰፋ እሱን ነበር የምጠቀመው። አሁን ላይ ግን ሰፍቷል እና YouTube እንድጀምር የገፋፋችኝ ጓደኛዬ ነች። ዋናው ዓላማው ያው ምግብ ነው። በብዛት እኔ ምግብ ነው የምሰራ፣ ስራዬ ምግብ ነው። ምግብ ነው እያስተላለፍኩበት ያለሁት። አንዳንዴ ደግሞ አንዳንድ ኢስላማዊ ነገሮችንም ትንሽ ከማውቃቸው አንጻር እነሱን share አደርጋለሁ።
እንግዲህ ምግብ እሰራለሁኝ ብለሻል። እንግዲህ ከቤተሰቦች ከባልሽ አልፈሽ ህዝብን ለመጥቀም ሀሳብ አለሽ ማለት ነው።
ማጣፈጫ ቅመም። አዎ።
بارك الله فيك ኢንሻአላህ። እንግዲህ ሌላኛው ጥያቄ በስደት ዓለም ላይ ያሳዘነሽ ወይ ደግሞ ያስደሰተሽ ነገር አለ?
በስደት ዓለም ያው የሚያሳዝነኝ ነገር በቃ ያልተኖረ ልጅነት በሚለው ነገር ልጅነታችን በሰው ሀገር እንደዚህ መሆኑ፣ የአረቦችን ልጅ ሁሌ ሳይ እኔም እኮ እንደናንተ ልጅ ነኝ፣ መጫወት፣ መደሰት፣ ቤተሰብ ጋር መሆን፣ መሰብሰብ ያምረኛል ብዬ ሁሌ በቃ ውስጤ ትንሽ ይከፋዋል። ሁሌ እንትን የምልበት ነገር ቢኖር እኔም እንደናንተ ሰው ነኝ፣ ግን ብር ቅጠል በቅጠል ዝቅ እንላለን። ይሄ ነገር ነው የሚያሳዝነን። ሁላችን መጫወት መደሰት እንፈልጋለን መቼስ ያው የተደሰትኩበት ነገር ደግሞ ቢኖር እናቴን በልጅነቴ ነው እዚህ ሀገር የመጣችው፣ በጣም በልጅነቴ ግን እሷን ያገኘሁበት ቀን ይሄ ነው ልልህ አልችልም።
ከተለያያቱ ቆይታችሁ ነበር?
አዎ በጣም በጣም ቆይተናል። መልኳን ሁሉ እስካጠፋ ድረስ ተገናኘን። አልሐምዱሊላህ ይሄ ደግሞ የተደሰትኩበት ቀን ነው።
ማሻአላህ በጣም አመሰግናለሁኝ። እንግዲህ በኢትዮጵያ ላይ አሁን ባለው አየር አንቺ ምን የምናውቀው በጣም ከባድ ነውና ሀገራችን ትርምስ ውስጥ ነው ያለችው። ይህ ነገር እንዴት ብናደርግ መንስኤው ምን ይሆናል? ለዛ መንስኤ ደግሞ መፍትሄ ይሆናል የምትይ ነገር ይኖርሽ ይሆን?
አዎ ሀገራችንን አላህ ወላሂ ሰላም አላህ ያደርግልን። ምንም በማያውቁ እናቶች፣ ምንም በማያውቁ ምስኪኖች ላይ ነው ደሙ እየፈሰሰ ያለው ማለት ነው። ምንም ስልክ እንኳን ቴሌቪዥን እንኳን የማያውቁ እናቶች እና አባቶች ናቸው እየሞቱ እያለቁ ያሉት። በተለይ እንደዚህ በመተከል ባልኩ አካባቢ ወላሂ ቴሌቪዥን እንኳን አያውቁም፣ እንኳን ሌላ ማለት ነው እየተገደሉ ያሉት ገበሬዎች ማለት ነው። እና ምናባለው ይመስለኛል እኛ ነፃ ኢንተርኔት ተጠቃሚዎች፣ ነፃ ዋይፋይ ያለን ሰዎች ነን። እዚህ ሁነን ማውራት ቀላል ነው፣ መሆን ከባድ ነው። እነሱ አንድም ቀን ሄደው ውጡ ቢባሉ እንኳን የማይወጡትን እነሱ ግን እዚህ ውጭ ሀገር ላይ ሆነው ሰውን ያባላሉ። አላህ ሂዳያ ይስጠን ነው የምለው። ያው ይሄ ነው የምለው። ሌላ
ኢንሻአላህ እንግዲህ አላህ ሀገራችን ሰላም አድርገው። ወደ ፖለቲካ ሊወስድሽ እንደ ወይስ ይቅርብሽ?
አትነካከኝ፣ ፖለቲካ እንኳን ይቅርብኝ።
ያው ነፃ መድረክ ስለሆነ እኔ ሌሎችን እጠይቃለሁኝ። እንግዲህ አንቺ ይለፍሽ።
በሰላም ወጥቼ መግባት ፈልጋለሁ።
እሺ ባረከላሁ ፊክ። ሌላ ጥያቄ፣ በየትኛውም አጋጣሚ በየትኛውም ጊዜ አዲስ ነገር ገጥሞኛል ማለት የሚገርም ነገር ወይ ደግሞ ህዝብን የሚያስቅ ወይ አንቺን የሚያስቅ ገጠመኝ አለኝ የምትይ ነገር አለሽ?
ገጠመኝ ወላሂ ገጠመኝ የለኝም፣ እረሳለሁኝ እኔ።
የለሽም?
ይሄ ነው የምለው ገጠመኝ እንኳን የለኝም።
እሺ ችግር የለውም። አንቺም ገጠመኝ ስለሆንሽ ገጠመኝ የለሽም ይመስለኛል። ኸይር ኢንሻአላህ።
እኔም በአጋጣሚ ነው የመጣሁት።
አዎ ለዛ ይመስለኛል ኢንሻአላህ። እንግዲህ ብዙም ጥያቄ አላበዛብሽም። ጥያቄው እዚህ ላይ ጨርስና እንደው አልጠየከኝምና መጠየቅ የነበረብህ ነገር አለ ወይ ደግሞ እኔ ለእህት ወንድሞች ማስተላለፍ አለብኝ የምትይ ሀሳብ ይኖርሻል?
ያው ማስተላለፍ የምፈልገው ነገር አሁንም ማለት ነው እኛ ከጎናችን ብዙ እህቶችን ወንድሞችን እያጣን ነው። ከዚህ በላይ እኛ አስተማሪ የለንም። ይሄ ነው የኛ ትልቅ መካሪና አስተማሪያችን። ስለዚህ ለዚህ ጠፊ ህይወት ባንባላ እንኳን አይደለም መገዳደል፣ ደም መፋሰስ፣ ወላሂ መኳረፍ ይጸጽታል። ማታ ተኝተህ ራስህን ገደፍ ብለህ ራስህን ስታስበው በጣም ይጸጽታል። ለመቼ ለማን እሷ ስትተው ሙታ የለ ይሄንን ህይወት እሱስ ሙቶ የለ እና ለምኑ ብለን ነው ይሄ ሁላ ጥል የሚባለው ነገር አለ። ሁላችንም ለፍቅር እንጂ ለጥላቻ የሚሆን ጊዜ ቦታ አይኑረን ነው የምለው። ጊዜያችን እንጠቀምበት። በተለይ ደግሞ ወደ ጌታችን የምንቃረብበት ሰዓት ጊዜ ይኑረን፣ እንጠቀምበት ነው የምለው። ይሄን ነው ለእህቶቼ። ስደት ላይ ሁሉም ነገር ተመቻችቶልናል። ኢንተርኔት አለ፣ ብዙ ነገር አለ። ያወቀበት ሰው ይጠቀምበታል እና ሁላችንም እንጠቀምበት ጊዜያችን ነው የምለው።
ማሻአላህ እንግዲህ ጥሩ ቆይታ አብረን አድርገናል። ፈቃደኛ ከሆንሽ እስቲ አንድ ጥያቄ ልጨምርልሽ። ያው አንቺ እንኳን መጠቃለያ አድርገሽዋል እና እንግዲህ ወይስ ልተው?
ምን
ጥያቄ ልጨምርልሽ ወይስ እዚህ ላይ እናቁም?
ጨምር።
እሺ እንግዲህ ሌላኛው መጠየቅ የምፈልገው ምንድነው፣ ብዙ እህቶች ይኖሩናል። እህቶቻችን በዚህ ስደት ዓለም ላይ የማይሆን ድርጊቶች ሲያደርጉ እናያለን። እናት አባት እየናፈቃችሁ መቼ እናያችኋለን እያሉ እነሱ እዚህ ህይወታቸውን የሚያጠፉት ይኖራሉ። አንዳንዴ በወንዶች ምክንያት ይባላል፣ አንዳንዴ ደግሞ የመዳም ጭንቀት ነው ይባላል። አላኩል ያህል ለእንዲህ አይነት ሰዎች ህይወታቸውን እንዲሁ በከንቱ ለሚያጠፉ ሰዎች እንደው ምን ትመክሪያቸዋለሽ?
በጣም አሪፍ ጥያቄ ነው። በተለይ አሁን ከሰሞኑ በጣም ብዙ እህቶች ራሳቸውን ሰቀሉ፣ እንደዚህ ያደረጉ፣ መዳሞቻቸው እንደዚህ ያደረጉ ይባላል። ወላሂ መዳሞች በጣም ምርጥ ሰዎች ናቸው። እንዴ ቢያንስ እኔ እንጃ የመዳም ክፉ የለውም ብዬ ነው የማስበው። ምክንያቱም ቢያንስ እነሱ ዲንን ያውቃሉ፣ የአላህን ቃል ያውቃሉ፣ መቼም አይበድሉም። እኔ መዳሞች ብዙ ጊዜ ስራ አስገባለሁኝ፣ እህቶችን ስራ አስገባቸዋለሁኝ እና ሳስገባቸው እኔን ተጠራጥረው በጣም ብዙ ነገር ይጠይቁኛል። አንቺ ትያዥልናለሽ ወይ ምናምን። በእኔ በኩል የሚገቡ እህቶች በነገራችን ላይ ወላሂ አንድ ቀን ማለት ነው ምንም ነገር ደርሶባቸው የብር እንኳን መቀማት ደርሶባቸው አያውቅም። ምክንያቱም አንተ ጥሩ ከሆንክ ሰው ጥሩ ይሆንልሃል፣ ለምን ይዘልምሃል? እና ከሞት ምን የሚገኝ ነገር አለ? ምንም እንኳን እንደው ክፉ ያላደሉትን እንኳን ክፉ ቢሆኑ እንኳን መዳሞች ከቻልን እንሰራለን፣ ካልቻልን ጥለን እንወጣለን። ከሞት ምን አለ? እዛስ ምን አለ? እስኪ ምን የሰራ ነው ይሄን ያክል ራሳችን የሚያስተማምነን ስራ ምን ሰርተናል? እንደገና ራስን ማጥፋት ሌላ ትልቅ ወንጀል ሆኖ እያለ ማለት ነው። እና እኔ ከሞት ምንም አይገኝም፣ ከመኖር ግን መንጋትን እናያለን። የጨለመ ቀን ሁሉም እንደጨለመ አይቀርም ይነጋል በሚለው ተስፋ አድርገን ነው እኛ ሰው ቤት ዝቅ ብለን የምንኖረው፣ ነገን ተስፋ በማድረግ ነው። እና ራስን ከማጥፋት ምንም የሚገኝ ነገር የለም። እባካችሁ እህቶቼ ራሳችሁን ጠብቁ። ዘና ብላችሁ ስራችሁን እንደ መዝናኛ አድርጋችሁ ከሰራችሁበት ወላሂ በጣም ነው የሚያዝናናችሁ። ግን ለምን ብላችሁ ሁሌ የምትጨቆኑ ምናምን ከሆነ ሸይጣንም አለ ይገፋፋችኋል። ራሳችሁን ጠብቁ።